በዛሬ ቪዲዮ number counting እና camera tracking ን እንዴት በስልካችን ብቻ ጽድት አድርገን እንደምንሰራ አሳያችኋለሁ። ለ editing የምንጠቀመው application CapCut ነው። እሺ፣ ያው እነዚህን አስገብቼ ጨርሻለሁ። እኔ import ማድረግ ባይከብዳችሁም ብዬ ቪዲዮን አልፌዋለሁ። እዚህ ጋር እንግዲህ እንደምትመለከቱት ያስገባኋቸው ይሄንን፣ ከዛ ከዚህ ጀርባ ያለችዋን ይችኛዋን pin paper ማለት ነው፣ እነሱን አስገብቻለሁ። ከዛም እዚህ ጋር አሁን የምናደርገው ቀጥታ እልፍ እንልና እዚህ ጋር ይሄንን እልፍ እናደርገዋለን ማለት ነው፣ pin paper ኡን ማለት ነው። ይህንን ወደዚህ ሳብ እናደርግና ከዛ እዚህ ጋር የሰውየውን ሪሙቭ ባክግራውንድ እንጠቀማለን እዚህ ጋር like this ማለት ነው። ከዛን እዚህ ጋር ከዚህ ወዲያ እንዲገባ እናደርገዋለን ማለት ነው። እዚህ ጋር አሁን keyframe ኣችንን add ካደረግን በኋላ ሰውየውን ወደ ታች እናስገባዋለን ማለት ነው። እንደዚህ ካስገባ በኋላ እዚህ ጋር ትንሽ እልፍ እንልና ወደ ላይ እናወጣዋለን ማለት ነው መልሰን። እስኪ የዚችን result እንመልከት። ይሄው እንደዚህ ከሆነልን ማለት ነው። እሺ፣ እዚህ ጋር እንይዘውና ደግሞ pin paper ኣችንን አምጥተን እዚህ ጋር እናስቀምጠዋለን ማለት ነው። ከዛም አሁን pin paper ኣችንንም ደግሞ ይሄንን background ኡን እናጠፋለታለን ማለት ነው። Chroma key ነው እዚህ ጋር የምንጠቀመው። ከዛ ሌላው እንዳያጠፋብን 50 ላይ እናደርገዋለን ማለት ነው። 50 ላይ ካደረግን በኋላ እዚህ ጋር size ኡን ተመሳሳይ እንዲሆንልን ከዚህኛው pin paper ጋር አንድ ላይ እናደርገዋለን ማለት ነው። Pin paper ኦቹን እኩል እናደርጋቸዋለን እንደዚህ። ከዛም እዚህ ጋር አድርገን ይሄኛውንም ሪሙቭ ባክግራውንድ ክሮማ ኪ ነው የምንጠቀመው ማለት ነው። ቅድም እንዳልኳችሁ እዚህ ጋር በተመሳሳይ ሌላውን part እንዳይጠፋብን 50 እናደርገዋለን ማለት ነው። ከዛም size ኡ አንድ ላይ እንዲሆንልን እዚህ ጋር በተመሳሳይ 75 እናደርገዋለን ማለት ነው። ከዛም እዚህ ጋር paper አሁን አኒሜሽን እናስገባለታለን እዚህ ጋር ማለት ነው። Screen wipe የሚለውን አኒሜሽን 0.7 ሰከንድ እንጠቀማለን ማለት ነው። እዚህኛውም ላይ በተመሳሳይ 0.7 ሰከንድ። እስኪ አሁን result እንመልከት። አያችሁታ? እሺ፣ አሁን ደግሞ እዚህ ጋር ያሉትን ወደዚህ እናስጠጋቸዋለን ማለት ነው። እዚህ ጋር እንይዘውና ቀጥታ አሁን እዚህ ጋር የምናስገባው ምንድነው? Text ነው። Text እናስገባለን ማለት ነው። አሁን እዚህ ጋር views ብለን እንጽፋለን ማለት ነው። ከዛ font ያው bold ነገር ብንጠቀም አሪፍ ነው። በቃ እኔ እዚህ ጋር ኮዳ የሚለውን font ተጠቅሜያለሁ። ከዛ በጥቁር እናደርገዋለን ማለት ነው። እዚህ ጋር አሁን background ኣችሁን የሚወስነው በነገራችን ላይ white ከሆነ አሁን text ኡን white ብናደርገው ስለሚመሳሰልብን text ኡ አይታይም ማለት ነው። ለዛ ጥቁር እንጠቀማለን ማለት ነው። Right ካልነው በኋላ ትንሽ እንወስደዋለን። ከዛ እንመለስና እዚህ ጋር አሁንም add text ብለን number እንጽፋለን ማለት ነው። አሁን view ከ900 ጀምራለሁ ማለት ነው። እንደዚህ ከ900 ጀምረና view የሚለውን size ኡን ትንሽ ቀነስ እናደርገዋለን። በቃ አሁን አሪፍ ነው። ከዚህ እዚህንም እንወስደዋለን ማለት ነው። አሁን እዚህ ጋር እንግዲህ እልፍ እያልን split እናደርጋለን ማለት ነው። አሁን split አድርገን 900 የነበረውን 910 ነው። አሁንም ትንሽ እልፍ ብለን 17። እሺ፣ እንደዚህ type አድርገን ከጨረስን በኋላ ይሄኛውን ጨርሰናል ማለት ነው። Result ኡን እንመልከት። የዚህኛው አያችሁታ number counting እንዳይሰራም ማለት ነው። ከዛም በመቀጠል እንግዲህ የምንሰራው የ subscriber number counting ነው ማለት ነው። ከዚህ ከ text ኡ እኩል ነው የምናደርገው። ይሄኛውንም እዚህ ጋር አሁንም add text ብለን subscribers ብለን እንጽፋለን ማለት ነው። Font በተመሳሳይ እንጠቀማለን እዚሁ። ከዛም እንደዚህ እናስቀምጥና እዚህ ጋር እንደዚህ እንወስደዋለን ማለት ነው። እኩል ካደረግናቸው በኋላ እዚህ ጋር አሁንም add text ብለን የ subscriber number counting ኣችንን እንጽፋለን ማለት ነው። 100 ላይ ላድርገውና እንደዚህ size ኡን በዚህ ልክ እናደርገዋለን። ከዛ ጥግ ላይ ድረስ እንወስደዋለን ማለት ነው። እሺ፣ አሁን እዚህ ጋር 100 ነበር ያልነው split እናደርጋለን ማለት ነው። ይሄንንም በተመሳሳይ ልክ እንደዛኛው split እያደረጋችሁ ይሄኛውንም ትሰራላችሁ ማለት ነው። እሺ፣ ይህንንም በተመሳሳይ ጨርሰናል ማለት ነው። እዚህ ጋር እንግዲህ አሁን ሙሉ result ኡን ስንመለከት ይሄው እንደምትመለከቱት ሁለቱም count እያደረጉልን ነው ማለት ነው። አሁን እዚህ ጋር ደግሞ ቀጣይ የምናስገባው overlay ይሆናል ማለት ነው። እዚህ ጋር overlay arrow የምናስገባ ይሆናል ማለት ነው። እዚህ ጋር green screen አለ። የቴሌግራም ቻናል ላይ ያስቀምጥላችኋለሁ።
Purchase your tracks today.
Link description ላይ ያለላችሁ ከዛ ላይ ማውረድ ትችላላችሁ። ከዛ ሪሙቭ ባክግራውንድ ተጠቅመን እዚህ ጋርም chroma key ነው የምንጠቀመው ማለት ነው። Chroma key ከተጠቀምን በኋላ እዚህ ጋር arrow ዋን ትንሽ ሳብ አድርገን እዚህ ጋር ላይ እናደርጋታለን ማለት ነው። ይኸው በዚህ መልኩ እናደርገዋለን። እሺ፣ ረዘም ስላለ እዚህ ጋር በማስክ እንቆርጠዋለን ማለት ነው። በማስክ እንደዚህ አድርገን እዚህ ጋር እንደዚህ ሰተነው እንቆርጠዋለን ማለት ነው። አሁን ልክ እንደዚህ ይሆንልናል ማለት ነው። እሺ፣ እዚህ ጋር ያለውን step ኣችንን ጨርሰናል ማለት ነው። በመቀጠል እንግዲህ የምንሄደው ኤክስፖርት ወደ ማድረግ ነው ማለት ነው። ከዛ እዚህ ጋር ሁሉንም split እናደርጋቸዋለን እኩል እንዲመጡልን ማለት ነው። ከዛም split ያደረግነው እናጠፋዋለን።
Your tracks today.
እዚህ ጋር ድጋሚ ማስገባታችንን ስለማይቀር quality እንዳይቀንስብን ከፍ አድርገን ኤክስፖርት እናደርገዋለን ማለት ነው። እሺ፣ እዚህ ጋር done እንል እንወጣና new project ብለን ራሱ እናስገባዋለን ማለት ነው። እንደዚህ ካስገባነው በኋላ እዚህ ጋር አሁን result ኡ እንደዚህ ስለሆነ ይሄ ሲወጣ እንጠብቅና እዚህ ጋር number count የሚያደርግበት ጋር keyframe add እናደርጋለን ማለት ነው። ከዛ ደግሞ እልፍ እንልና ትንሽ zoom እናደርገዋለን ማለት ነው ቪዲዮ። ልክ እንደዚህ zoom ስናደርገው ተመልከቱት result ኡ ማለት ነው። ይሄው ከዛ ቀስቷ የምትሄድበት ጋር ደግሞ ጠብቀን እዚህ ጋር እንይዘውና ደግሞ keyframe add እናደርጋለን። ከዛ ደግሞ እዚህኛው ጋር ትንሽ እልፍ እናደርግና ቪዲዮ
Purchase your tracks today.
ልክ እንደዚህ እናስኬደዋለን ማለት ነው። አሁን ተመልከቱት። ይሄው ልክ እንደዚህ ከሆነልን ማለት ነው። አሁንም እዚህ ጋር keyframe add አድርገን ደግሞ ቪዲዮን እዛው ነበረበት እንመልሰዋለን ማለት ነው። አሁን ደግሞ ተመልከቱት result ኡን። ይሄው ይህን ይመስላል ማለት ነው። ከዛ እዚህ ጋር ደግሞ more smooth እንዲሆንልን እንደዚህ በደረቁ ከሚሆን ከታች layer ኡን ከነካም በኋላ እዚህ ጋር Motion blur እናስገባለታለን ማለት ነው። Blur 30፣ blend 20 እናደርግና right እንነካለን ማለት ነው። ከዛ apply እስከሚያደርግልን ትንሽ እንቆያለን። አሁን result ኡን ተመልከቱት። አያችሁታ? Number ራስ count ሲያደርጉ ብዙም አያስነኩም ማለት ነው። ይህን እንግዲህ ጨርሰናል ማለት ነው። ይህንን ያው ለቪዲዮአችሁ መጠቀም ትችላላችሁ ማለት ነው። እንደነዚህ አይነት ቪዲዮዎችን እና የ video editing tutorial ኦችን በአጫጭር ቪዲዮ መማር ከፈልጋችሁ ቻናሉን subscribe ማድረጋችሁ እንዳትረሱ፣ ቪዲዮን ደግሞ like እና share በማድረግ የዚህ ቻናል አጋዥ መሆን ትችላላችሁ ማለት ነው። በቀጣይ እስከምንገናኝ peace።